በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ነሐሴ 24 ዕረፍቱ ለአቡነ ተክለ ሃይማኖት።
ሰላም ለከ ተክለ ሃይማኖት መናኔ አሰረ ወንጌል ደጋኒ ቁርባን ከሰ አባ ቁርባን አቤል ዘይሴኒ አባ አባ ዘሰአልኩ ከስማኒ ወአባ በሰማያት ወልድየ በለኒ።
ተክለ ሃይማኖት ማለት ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ማለት ነው። የትውልድ አገራቸው ጽላልሽ ወይም ዞረሪ ነው። አባታቸው ጸጋ ዘአብ፣ እናታቸው እግዚሐሪያ ይባላሉ። ቀዳሚ ስማቸው ፍስሐ ጽዮን ነው። ዓመት ከ3 ወር ሲሆናቸው በምድረ ሸዋ ይልቁንም በጽላልሽ ረሃብ ሆነ። እግዚሐሪያ የቅዱስ ሚካኤል በዓል ሊታጎልብን ነው እያለች ስታለቅስ እንባዋን ጠረጉላት። የቅዱስ ሚካኤል በዓል ሊታጎልብኝ እንደሆነ አያውቅ ምን ይለኛል ብላ ጡቷን አጎረሰችው። መጥባቱን ትተው ወደ ቤት እንድታገባቸው አመለከቷት። ይዛቸው ገባች። እፍኝ የስንዴ ዱቄት ያለበት እንቅብ ነበረ። እጃቸውን ቢጭኑበት መልቶ ፈሰሰ። 9 እንቅብ አስመጥታ ቀረበችላቸው። እየዘገኑ ጠብ ጠብ ቢያደርጉበት ዘጠኙን መልተው ተገኝተዋል። የቅቤውንም ማሰሮ አስመጥታ እጃቸውን ብትከተው ከእሳት እንደጣዱት ፈልቶ መልቷል። ሌላውንም የሚያስፈልጋትን ሁሉ በእጃቸው እየዳሰሱ አበርክተውላታል። ይህንንም በአይነት አዘጋጅተው መጋቢት 12 ቀን በቅዱስ ሚካኤል ስም የወጣ ያወረደውን ያለፈ ያገደመውን ሁሉ ሲያበሉ ሲያጠጡ ውለዋል። የረሃቡም ዘመን እስኪያልፍ ድረስ ሲመግቡበት ኖረዋል። 7 ዓመት ሲሆናቸው አባት እናታቸው ሕይወት ብነጽዮን ለሚባል መምህር ሰጧቸው። ጌታ ልቦናቸውን ብሩህ ልሳናቸውን በሊህ አድርጎላቸው መምህራቸው ከሚነግራቸው ሌላ መጽሐፍትን አንብበው ምስጢር የሚተረጉሙ ሆነዋል። ከዚህ በኋላ ጸጋ ዘአብ ዲቁና ሊሾማቸው ከአባ ጌርሎስ ይዘዋቸው ሄዱ። ቅዱስ ሚካኤል ሰማይና ምድር የአንዲቱን ጸጉሩን ዋጋ የማይሆኑ የእግዚአብሔር ምርጥ መጥቷልና ተቀብለህ ማዕረገ ዲቁና ሰጥተህ አሰናብተው አላቸው። እሳቸው ተደስተው እነርሱንም አስደስተው ተቀብለው ማዕረገ ዲቁና ሰጥተው አሰናብተዋቸዋል። ሲመለሱ ጊዜው መሽቶባቸው ስንቅ አልቆባቸው ከመንደር ገብተው ሰላም ለእናንተ ይሁን አሏቸው። እናትህን ሰላም ይንሳት፣ ምን ልትሆን መጥተሃል አሏቸው። ይልቁንም አንዱ ፊታቸውን ጸፋው። ወደ ጌታ ቢያመለክቱ ቅዱስ ሚካኤል በአውታረ ነፋስ ወጥሮ በእሳት እየገረፈ ማረኝ ማረኝ አስብሎታል። መጸጸቱን አይተው ጸልየው አውርደውታል። መሰሪያን መስለው ጠልተዋቸው ነበር። አሁን ግን ከቤት አስገብቶ ማዕድ ሰርቶ መግቧቸዋል። ሚስትና ልጁ ድውያን ነበሩ። የእጃቸውን የእግራቸውን እጣቢ ቢረጫቸው ድነው ተነስተዋል። በዚህ ጊዜ የ15 ዓመት ልጅ ነበሩ። አካለ መጠን ሲያደርሱ ሚስት አጭተው አመጡላቸው። ሸሽተው ሄደዋል። ከዚያም ዘንድ ከጳጳሱ ከአቡነ ጌርሎስ ሄደው ማዕረገ ቅስና ተቀብለው ሊቀ ካህናት ዘምድረ ሸዋ ተብለዋል። ከዚህ በኋላ አባት እናታቸው በ5 ቀን ልዩነት ተከታትለው አረፉ። እጓለ ማውታ ሆኜ ቀረው ብለው አዘኑ። አንድ ቀን ሊያድኑ ወደ ዱር ሄዱ። ቅዱስ ሚካኤል ተገልጾ ለካህናት የማይረባውን ልታድን መጣህን አላቸው። ወዲያውም ጌታ በቅዱስ ሚካኤል ክንፍ አርፎ ሐዲስ ሐዋርያ እንድትሆን መረጥኩህ፣ እንግዲህ ነፍሳትን እንጂ እንስሳን አታድንም፣ ስምህንም ተክለ ሃይማኖት ይባላል አሏቸው። እርሳቸውም ይህን ከሰሙ በኋላ ልዋል ልደር አላሉ። ዕለቱን ቤታቸውን ክፍቱን ትተው ማስተማር ጀምረዋል። ጣዖታቱን እያፈራረሱ አጋንንቱን እየደመሰሱ ከተታ ደረሱ። በወንጌል እመኑ ክርስትና ተቀበሉ አላቸው። አምላካችንን ትተን አይሆንም አሉ። ማንን ታመልካላችሁ አሏቸው። ብንቸገር የሚረዳን ብንታመም የሚያድነን ታላቅ ዛፍ አለ አሏቸው። እንግዲያስ እኔም እንድሰግድለት ካለበት አድርሱኝ አሏቸው። ይዘዋቸው ሄዱ። ሊደርሱ 3 ምዕራፍ ሲቀራቸው በዚያ ዛፍ ያደረ ሰይጣን ተክለ ሃይማኖትን መልሱልኝ እያለ ይጮህ ጀመር።
ስምህ እንግዳ ምግባርህ እንግዳ፣ አምላካችን አልወደደህም፣ ከዚህ ቆይ አሏቸው። ወደ ጌታ ቢያመለክቱ ዛፉ ተነቅሎ መጥቶ ከፊታቸው ቆመ። ሰይጣኑንም ቅዱስ ሚካኤል በሐጸ እሳት እየነደፈ አብርሮታል። ዛፉ ሲነቀል ከስሩ ጎንበስ ቀና ሲሉ የነበሩ ሰዎች ሞተው ነበር። ቀድሞ ከሞቱትም 15ቱን ጨምረው አስነስተዋቸዋል። በዚህም ከ8 እልፍ ያላነሱ ነፍሳት አምነው ተጠምቀዋል። በዚህ ዛፍ ምክንያት በቀን 100 ወቄት ያገኝ የነበረ መስፍነ ብሔሩ ድል አሰግድ የሚባል ሰው ነበር። እንግዲህማ ይህ ሁሉ ሊቀርብኝ አይደለምን ብሎ ብላቴኖቹን አስከትሎ ሄደ። እሳቸው ለመፍቀደ ደብር ይሆነኛል ብለው ያን ዛፍ ያስፈልጡ ነበር። እጣላቸዋለሁ ብሎ ሲንደረደር የእንጨት ስንጣሪ ከዓይኑ ገብታ እንደሳት ጠበሰችው። ዋይ አለ። ፈውሰውት ከነቤተሰቡ አምኖ ተጠምቋል። ከዚህ በኋላ ምድረ ዳሞት ገቡ። ንጉሱ ሞተለሚ ነው። ከወዴት መጥተሃል አላቸው። አማልክትህን እንዳጠፋ ከጌታ ተልኬ መጥቻለሁ አሉት። አንተን እንድናመልክ መጥተሃላ ብሎ በቀፎ አድርጎ ጦመ ግራር ከሚባል ገደል አስጣላቸው። ቅዱስ ሚካኤል ነጥቆ ከንጉሥ ፊት አደረሳቸው። ሁለተኛም አስጣላቸው። የጣሏቸውን ብላቴኖች ቀድመው ከደጁ ተገኙ። ይህ መሰሪ ብሎ ሰይፉን ሊወረውር ሲል ሰይፉ ከእጁ ተጠቅላ ቀረች። ሁለተኛም ቢወረውር ከእጁ ተጠቅላ ቀረች። ስቃዩ ጸናበት። ዋይ አለ። ያድኑኛል፣ ይጠብቁኛል የምትላቸው ካህናተ ጣዖትህ አያድኑህምን አሉት። አስጠርቶ አድኑኝ አላቸው። የዚህን ስራይ መፍታት እንደምን ይቻለናል አሉ። እኔ ካዳንኩህ እነሱን፣ ካላዳንኩህ እኔን እንድትቀጣ ቃል ግባልኝ አሉት። ቃል ገባላቸው። ጸልየው አድነውታል። ይልቁንም ከ25 ዓመት በፊት እናታቸው እግዚአርያን አገባለሁ ብሎ ከጣዖቱ ፊት ባቆማት ጊዜ በተፈጸመው ግሩም ተአምር ልቡን አጥቶ አንድ ጊዜ ግደሉት፣ አንድ ጊዜ አድኑት፣ ከአየር ላይ ቤት ስሩልኝ፣ ከምድር በታች ዘርዝሩልኝ እያለ ይኖር ነበር። ከዚህ ሁሉ ፈውሰውታል። ንጉሱም ካህናተ ጣዖቱን በሰይፍ አስፈጅቷቸዋል። እሱም አምኖ ተጠምቋል። ከዚህም የበዙ ተአምራትን እያደረጉ እያስተማሩ አብያተ ክርስቲያናትን እየሰሩ 12 ዓመት ኖረዋል። ከ12 ዓመት በኋላ ወደ ምድረ አምሃራ ሄደው ከአባ በጸሎተ ሚካኤል ገዳም እህል እየፈጩ፣ ውሃ እየቀዱ፣ እንጨት እየሰበሩ፣ ይልቁንም ሕሙም እየፈወሱ አጋንንትን እየደመሰሱ 10 ዓመት ኖረዋል። ከዚህ በኋላ ቅዱስ ሚካኤል ሐይቅን እንደ ደንጊያ እንደ ብረት አጽንቶላቸው በእግራቸው እየተራመዱ ከአባ ኢየሱስ ሞዓ ገብተው ልብሰ ምንኩስናን ለብሰው በጾም በጸሎት ተወስነው 10 ዓመት ኖረዋል። ከ10 ዓመት በኋላ በደብረ ዳሞ ገብተው ከአባ ዮሐኔ አስኬማ ምንኩስናን ተቀብለው 10 ዓመት አገልግለዋል። በሄዱ ጊዜ ሰይጣን ለምቀኝነት አያርፍምና ይሙት በቃ ብሎ የሚወርዱበትን ገመድ ከስሩ ነቀለባቸው። ጌታ በግራና በቀኝ 6 አክናፍ ሰጥቷቸው በዚያ በረው ወርደዋል። ኢየሩሳሌም ደርሼ ቅዱሳት መካናትን እጅ ነስቼ ልምጣ ብለው በሰረገላ ብርሃን ተጭነው ሲሄዱ በጽንፈ ኤርትራ አንድ ሙት አገኙ። አንተ ሆይ ክርስቲያን ከሆንክ በጌታዬ በኢየሱስ ክርስቶስ ስም ተነስ አሉት። ተነስቷል። ምን ሆነህ ሞትክ አሉት። ኢየሩሳሌም ሄጄ እጅ ነስቼ እመጣለሁ ብዬ ከዚህ ስደርስ ውሃ ጽም ጸንቶብኝ ሞትኩኝ አላቸው። አስከትለውት ሄደው ቅዱሳት መካናትን ተሳልመው ሊቀ ጳጳሳቱ ዮሐንስ ይባላል እጅ ነስተውት ተመለሱ። በዚህ ዓመት 3 ጊዜ ኢየሩሳሌም ደርሰው ተመልሰዋል። ሊቀ ጳጳሳቱም መነኮስ በዓት ሰርቶ ብፅዓት ገብቶ በጽሞና በብትህውና ይኖራል እንጂ ይዞራልን? በዓት ሰርተህ ብፅዓት ገብተህ በጽሞና በብህትውና ኑር አላቸው። ከኤርትራ ጀምረው እያስተማሩ ተመልሰው በደብረ ሊባኖስ በዓት ሰርተው ብፅዓት ገብተው ተቀምጠዋል። በዚህም ላይ አጋንንቱን መሰሪያኑን በኃይለ እግዚአብሔር ድል ነስተው አሕዛብን በሃይማኖት ወልደው በምግባር አሳድገው የሚኖሩ ሆነዋል። ካመኑት ብዙዎቹ እሳቸውን ተከትለው ከወገኖቻቸው ተለይተው ሥርዓተ ምንኩስናን ተምረው በጽሞና በብህትውና የሚኖሩ ሆነዋል። ከእሳቸውም ፍጹምነት የተነሳ ደቀ መዛሙርቶቻቸው ወንዶችም ሴቶችም በግብረ ኃጢአት ሳይተዋወቁ በአንድ ላይ ያድሩ ነበር። ከዚህ በኋላ ከበዓታቸው ገብተው ወደፊት ወደ ኋላ ቁጭ ብድግ እንዳይሉ ከፊት ከኋላቸው ከግራ ከቀኛቸው 8 ጦር ተክለው ሱባኤ ያዙ። ከቁመት ብዛት ከገድል ጽናት የተነሳ አንድ እግራቸው ጥር 24 ቀን ተቆርጦ ወድቋል።
ከዚህም በኋላ በአንድ እግራቸው ቆመው 7 ዓመት ኑረዋል። ጊዜ ዕረፍታቸው ሲደርስ ጌታ እመቤታችንን፣ መላእክትን፣ ነቢያትን፣ ሐዋርያትን፣ ጻድቃን ሰማዕታትን አስከትሎ መጥቶ ወዳጄ ተክለ ሃይማኖት ሆይ ልመናህን ሰምቼ ከድካምህ ላሳርፍህ መጣሁ። መንፈሳዊ ደስታ ካለበት አሳርፍሃለሁ። እንግዲህም ሁለተኛ ሞት አያገኝህም። በተስፋህ ያመነውን በቃል ኪዳንህ የተማጸነውን ስጋህን የቆረስክበትን ደምህን ያፈሰስክበትን ቦታ እጅ የነሳውን ሁሉ ከሞተ ነፍስ ከርደተ ገሃነም አድንልሃለሁ። በዚህችም ቦታ በተስፋህ ጸንተው በኪዳንህ ተማጽነው የሚኖሩ ልጆችህን እንደ ሰማይ ኮከብ እንደ ባህር አሸዋ አበዛልሃለሁ ብሎ ተስፋቸውን ነግሯቸዋል። ከዚህ በኋላ ሕማም ለሞታቸው ምክንያት ሆናቸው። በተወለዱ በ99 ዓመት ከ10 ወር ከ10 ቀናቸው በዚህ ዕለት አርፈዋል። በዚህም ቀን የእናታችን የቅድስት ክርስቶስ ሰምራም የዕረፍት በዓሏ ይከበራል። እግዚአብሔር አምላካችን ከቅዱሳኑ ረድኤትና በረከት ያሳትፈን። ወስብሐት ለእግዚአብሔር። ይቆየን።